የዓለም ቀይ መስቀልና የቀይ ጨረቃ ቀን ተከብሮ ዋለ። የኢትዮጵያ ቀይ መስቀልና ቀይ ጨረቃ ማኅበራት ንቅናቄ ቀን የተለያዩ በጎ ተግባራትን በማከናወን ነው የተከበረው። ዕለቱ በዓለም አቀፍ ደረጃ በሁሉም ቦታ ለሁሉም ሰው እንዲሁም በአገር አቀፍ ደግሞ ለተጎጂዎች በያሉበት በሚል መሪ ሐሳብ ተከብሯል። ንቅናቄው በአደጋ፣ በግጭትና በማኅበራዊ ችግሮች ምክንያት ለተቸገሩ ሰዎች ሰብአዊ ድጋፍ የሚሰጥ ዓለም አቀፋዊ ድርጅት ነው። ሰብአዊነት፣ ያለማዳላት፣ ገለልተኝነት፣ ነጻ በጎ ፈቃደኝነት፣ አንድነትና ዓለም አቀፋዊነት ደግሞ የንቅናቄው አበይት መርሆች ናቸው። አባላት በፈቃደኝነት የሚያደርጉትም የደም ልገሳ ከንቅናቄው የበጎ ፍቃድ ተግባራት በዋናነት የሚጠቀስ ሲሆን በዚህ ዓመት 20.8 ሚሊዮን ሰዎች ደም ለግሰዋል። በኢትዮጵያም ዕለቱ የገቢ ማሰባሰቢያ አውደ ርዕይ ከማዘጋጀት ባለፈ ደም በመለገስ ነው እንዲከበር የተደረገው። የዓለም የቀይ መስቀል ቀን መስራቹን ሄነሪ ዱናን ለማስታወስ ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1948 ነበር የተከበረው። በ1984 ስሙን በመቀየር የዓለም ቀይ መስቀልና የቀይ ጨረቃ ቀን በሚል በየዓመቱ ሚያዝያ 30 ቀን እየተከበረ ይገኛል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።